በዋልድባ ገዳም አካባቢ የሚካሄደው የስኳር ልማትና የሸንኮራ አገዳ እርሻ የገዳሙን ይዞታዎች ይነካል በሚል በመነኮሳት፣ በአካባቢው ነዋሪዎችና በመንግስት መካከል የተገባው ውዝግብ ጋር ተያይዞ አምስት መነኮሳት መታሰራቸውን ምስክሮች ገለጹ። ቅዳሜ ዕለት 10 መነኩሴዎችን ለማሰር የፌዴራል የጸጥታ ኃይሎች መለዮ የለበሱ ታጣቂዎች ወደ ገዳሙ ገብተው ያገኟቸውን አምስት መነኩሴዎች ማሰራቸውን ምስክሮች ለዝግጅት ክፍላችን ገልጸዋል። ስማቸው እንዳይጠቀስ የጠየቁና ከሚፈለጉት ሰዎች መካከል አንዱ እንደሆኑ የገለጹልን መነኩሴ የሚከተለውን ምስክርነት ሰጥተዋል።
ቅዳሜ ዕለት ከ7 ሰዓት ጀምሮ ፌዴራል ልብስ የለበሱ፣ እንግዲህ ልዩ ኃይልም ይሁን ምን እንደሆኑ አላወቅናቸውም፣ የመንግስት አካላት ናቸው። ቶዮታ መኪና ከአራት በላይ የሆኑ መኪናዎች በመምጣት መንገዱ ላይ ቆመው ወታደሮቹ ገዳም ውስጥ በመግባት የአድርቃይ ወረዳ ጸጥታ ክፍል ኃላፊዎች እነ አቶ ግዛቸውና ወንድሙ የጸጥታ ክፍል ዋና ኃላፊ እሱም መጥቷል። ሌሎች ወታደሮችም አሉ። መነኮሳቶችን ሰብስበው ከ10 በላይ መነኮሳት ነው የምንፈልግ ሲሉ መነኮሳቶቹ ተበታተኑ። ያገኟቸውን አምስት መነኮሳት በቁጥጥር ስር አውለዋቸዋል።
እንግዲህ ይሄ በሚሆንበት ጊዜ እርስዎ እዚያው ግቢ ውስጥ ነበሩ?
እኔ የለውም፣ ሌላ ቦታ ነው የነበርኩ። ያው እኔም አንዱ ተፈላጊ ስለሆንኩ ወዲያውኑ እንደታሰሩ መነኮሳቶቹ ለደወሉልኝ። እኔ በቀጥታ ለእናንተ እንድታገኙ ያው ደውያለሁ።
እሺ፣ ወዴት እንደተወሰዱ ይታወቃል? እነኚህ ከዋልድባ ገዳም ተወሰዱ የሚባሉት አምስት መነኮሳት?
ሁለቱ አድርቃይ ወረዳ ላይ ነው ያሉት። አባ ተክለ ሃይማኖትና አባ ኃይለ ስላሴ የተባሉት አድርቃይ ላይ ነው የታሰሩት። ሶስቱ አባ ገብረ ማርያም የቅጽል ስማቸው አባ ግርማ ይባላሉ። አባ ኃይለ ኢየሱስ፣ አባ ገብረ እግዚአብሔር የተባሉት የት እንደወሰዷቸው እስካሁን ድረስ የታወቀ ነገር የለም። አድርቃይ ነበሩ። ከአድርቃይ ወደ ማይጸብሪ ወስዷቸዋል ይባላል። ግን እስካሁን ጠያቂም ራት ምሳም ልብስም መስጠት የሚፈልጉ ሰዎች ግን ሊያገኟቸው እንዳልቻሉ ነው። ያሉበት ቦታ እስካሁን አልታወቀም።
እንግዲህ እርስዎ እንደገለጹት የጸጥታ ኃይሎች መጥተው ከገዳሙ እነኚህን መነኮሳት ሲወስዱ ሰሩ የተባሉት ወይ የተጠረጠሩበት ምን አይነት ወንጀል ወይም ምን አይነት ጥፋት እንዳለባቸው ነግረዋቸዋል?
የነገሩት ነገር የለም። ግን ህዝብ ቀስቅሳችኋል፣ ከአሜሪካ ድምጽ ጋራ በስልክ ትገናኛላችሁ፣ ማን ነው የሚያገናኛችሁ? ከጀርመን ሬዲዮ ጋር ትገናኛላችሁ፣ የሚያገናኛችሁ ሰው ማን ነው? ያን ሰው ንገሩን፣ ካለበት ቦታ እንይዘዋለን። ሌላ ይሄ በተለያዩ ቦታ በግድቡ አካባቢ ዘሪማ ወንዝ በሚገደበው የግድብ አንዳንድ ችግሮች አሉ መሰለኝ። ህዝቡን የምትቀሰቅሱትና የምታስተባብሩት እናንተ ናችሁ። ከእነዚህ ሰዎች ጋር ትገናኛላችሁ። አንድ የተቃጠለ ግሬደርም አለ መሰለኝ። እሱም ችግር እንዲፈጠር እያደረጋችሁ ያለ እናንተ ስለሆናችሁ ለጥያቄ እንፈልጋችኋለን። የበላይ ባለስልጣን ወይም ለፌዴራል ባለስልጣኖች ናቸው የሚፈልጓችሁ ብለው ነው ይዟቸው የሄዱት።
ባለፈው ወር እንግዲህ ከዝግጅት ክፍላችን ጋር ባደረጋችሁት ቃለ ምልልስ በዋልድባ ገዳም ያሉ በርካታ መነኮሳት እንደገለጹልን ከሆነ በአካባቢው ሰው ተሰባስቦ ነበር፣ በሺዎች የሚቆጠር ህዝብ። አሁንም ሰው አለ?
አሁን እዚያው በግድቡ አካባቢ አሉ ይመስለኛል። እንግዲህ እዛ ላይ ነው ችግር እየተፈጠረ ያለው እና ያን ችግር የምትፈጥሩት እናንተ ናችሁ በማለት ነው። በተለይ ሰቋር ዋልድባን ይህን ያህል ችግር ሊፈጥሩበት እስካሁን ድረስም ወታደር ከአምባ ጉድላይ እስከ ዘሪማ ድረስ በብዛት ወታደሮች ውርውር ይላሉ። ማይጸብሪም ወረዳ ያለ ወትሮ የፌዴራል ፖሊስ በብዛት ይታያል።
በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
ስማቸው እንዳይጠቀስ የፈለጉ የዋልድባ ገዳም መነኩሴ የሰጡንን ቃል ነው ያሰማናችሁ። ይህንን ተንተርሰን ወደ አካባቢው ባለስልጣናት ስልክ ደውለናል። የማይጸብሪ ወረዳ አስተዳዳሪን፣ የአድርቃይ ወረዳ አስተዳዳሪን እንዲሁም የአድርቃይ ወረዳ ፖሊስና የጸጥታ ቢሮ ኃላፊዎችን ለማነጋገር ያደረግነው ተከታታይ ጥረት አልተሳካም። ምላሻቸውን ለማግኘት በነገው ዕለትም ስልክ እንደውላለን።